ችግር ነው የፈጠርኩት? አባቱ ነው አይደል? አባቱ ጋር እኮ ነው የመጣሁት። ልጁን ያደረኩት ነገር።
ኧረ ምኒቱ ባለጌ ነሽ! ጭራሽ ብለሽ ብለሽ ባለትዳርን ቤት ልጅሽን አንጠልጥለሽ ሄድሽ። ኧረ ወደዛ ይደብራል። አንቺ እስከ የትም ያመጣሽው ጌትም ለቃቅመሽ ያመጣሽው ልጅ ይዘሽ ባለትዳር ቤት ገብተሽ ልጁን ያልሆነ ነገር ልጅህን ነው አሳድግ በግድ እመን ብለሽ ግግም ስትይ ትንሽ አታፍሪም? የሆነ ሴትነትሽ ራሱ አይቀፈሽም እንዴ? በዛ ላይ ደግሞ ባለትዳርን ሴት ከቤት አስወጥተሽ የራስሽን ልጅ ወስደሽ አብርሃም ሊያሳድግልሽ ሲያምርሽ ይቀራል። የኔ እናት። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ የከፋ ቪዲዮ ነው የመጣልን። እሱም ነቺ መቅደስ ተብዬዋ ልጇ ያልሆነ ነገር የሰው ልጅ ነው ያመጣችው። በነገራችን ላይ እኔ ይሄ ልጅ የወለደች እናት እውነት ለመናገር በቁሟ ሞታለች። ምክንያቱም የእሷ መጫወቻ ነው ያደረገችው ማለት ነው። እናቱ እሷ መቅደስ አልወለደችውም አይደለ? የወለደችው እናት ለባለጌ ሰታ እንግዲህ መጫወቻ ያደረገችው ባጭሩ ማለት ነው። እና ምናልባት የምታገኘው ነገር ይኖራል ይሆናል እዚህ ጋር ባይኖር ኖሮ ልጅዋን ዝም ብላ እንዲጫወትበት ሰው ማንም ሰው አንስቶ እንዲጥለው እንዲጫወትበት አታደርግም ነበረ። ያም ሆነ ይህ ግን አብርሃም አሳድግ ልጅህ ነው። አብርሃም እንግዲህ እኔ ያላመንኩበትን ነገር አላሳድግም ብሎ ነበረ። መጨረሻ ላይ ተሸነፈ። ምን እየሆንክ ነው አንተ ልጅ? ምነው አንድ ቀን ቆፍጠን አትልም? እንዲሁ ጨጓራችን ቅጥል ርር ድብን ላድርገን አለ በቃ። ያም ሲመጣ የሆነ ጸጥ ያም ኧረ በህግ አምላክ ይሁንበት። ተው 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 እንዴ አንቺ እኔ ያላመንኩበትን ልጅ እንዴት የአንቺን ልጅን ያሳድጋለሁ ብለህ አንጠልጥለህ አውጥተህ አትወረውርላትም ነበር እንዴ? እንግዲህ ትታው ሄዳለች። በመጀመሪያ ደግሞ ያው ማን ነው የላከሽ እስኪ ንገርኝ ሲላት ነበረ ማለት ነው። ያው የላካትን ደግሞ የታወቀ ነው ማን እንደላካት፣ ማን እዚህ ጋር ግቢ እዚህ ጋር ደግሞ ልሄድ ነው በቃ ብላለች። እንግዲህ እየመጣሁ አየዋለሁ ብላለች። በነገራችን ላይ ወደ አረብ ሀገርም እንደምትመጣ ሰምቻለሁ እኔ ጫፍ ጫፉ ማለት ነው። እኔ ትመጣለች ብዬ አስባለሁ። ትመጣለች፣ አትመጣም አይባልም። ምክንያቱም ያለችበትን ሁኔታ ከባድ ስለሆነ ስላችሁ የሰው ልጅ ሰርቶ መለወጥ ይፈልግ የለም። ይህንንም ጣጣ ውስጥ የገባችው ለዛ ለዛ ይመስለኛል እኔ ሳስበው ማለት ነው። እና ከዚህ ውጭ ምንም አይነት ነገር ሊሆን አይችልም። ነገር ግን በዚህ ልክ ባለትዳርን የሆኑ ሰዎችን ባልና ሚስትን በዚህ ልክ ማለያየት ራሱ አስባችኋል? በጣም ከባድ ሰውነት እኮ በጣም ማለት ነው። ሩታን ከቤት አስወጣች። አሁን በቃ ቪዲዮ እንደታየ እኮ ከቤት እንዳስወጣች አይነት ነው። ገባችሁ አይደለ? ከዛስ አብርሃምን ልጁን የእሷ ልጅ አብርሃም እንዲያሳድግ የሰው ልጅ ማለት ነው። እንግዲህ ተመልከቱልኝ እዚህ ጋር ጢባ ጢባ አይደል እንደ ተጫወተችባቸው የሆነች ኮረሪማ እኮ ነው የምታክለው ከነ ልጅሽም ማለት ነው። እውነት ለመናገር ወይ አታምር ወይ አታፍር፣ ሁሉ ነገርሽን የሚያስጠላ ሴትነትሽን አዋርደሽ የመጣሽ ሴትነትሽን ዝቅ ያደረግሽ ጀግና ሴት ነሽ አንቺ። እውነቴን ነው የምልሽ ሴትነትሽን ያዋረድሽ ማለት ነው። ሴትነትሽን አንተን አስከብረሽ አይደለም ጀግንነት ያለሽ፣ ሴትነትሽን አስወርደሽ ግን አስወርደሽ ነው እንዴ? አዎ አውርደሽ ነው መሰለኝ፣ እንደዛ ነው። እናንተ ወደ ሌላ ነገር ሄደ እኮ እና እንደዛ አይነት ነገር ነሽ ብዬ ነው የምወስደው። አብርሃም ደግሞ ቆፍጠን ብለህ ልጇ መመለስ ነበረብህ። እንግዲህ ትታው ሄዳለች። መጨረሻችን እናያለን። ማን ነው የሚያሳድገው ይሄ ልጅ? ሰሞኑን ትላንትና እንግዲህ ላስመርምረው ሲል ከልክላለች። ሮቤልም ደግሞ ከልክሏል። ይሄ ባጭሩ ማለት ነው የሮቤል ልጅ ሳይሆን አይቀርም። ሁሉ ነገራቸው ይመሳሰላል። ግን ሮቤል አፍንጫ አለው፣ ይሄ ልጅ ግን አፍንጫ የለውም። አይደለም ወይስ በአንድ ማህፀን ተመሳሳይ ልጅ አይወለድም ይባላል። ምናልባት ወይ በሷ ወጥቶ ሊሆን ይችላል ብዬ ነው የማስበው። በሷ ወጥቶ አይደለም እንዴ? አልወለደችም እኮ እሷ guys። እሱ የወለደው ልጅ ማሳደግ ሲያቅተው ለእሷ ሰጣትና እሷ እዚህ ጋር መታ ባለትዳሮችን መሀል ገብታ እንግዲህ ድራማ እንድትሰራ አደረጋት ነው መሰለኝ። እንደዛ አይነት ነገር ነው። እና ይሄ ፈልፈላ የሆነ ልጅ ማለት ነው። ዛሬ ደግሞ ቀረ፣ እንኳን ቀረ አንተ እሱ ቢኖርማ ኦ እና እንኳንም አልኖርክ። እንግዲህ ሩታ ናት ያው ያሳየቻት ቤቱ ማለት ነው። ሂጂ ብላ እንግዲህ ሄደችና ሩታ እንዴት ብለሽ ነው ቤትሽን እንድትገባ ልጇን ወስዳ እንድታስቀምጥ የፈቀድሽለት? እኔ እናት እንደ ነችና የፈለገ ነገር ቢሆን ከአንቺ በፊት የነበረ ነገር ማለት ነው። ስለሆነ እንዴት ብለሽ ነው ቤትሽን ድረስ ልጇን ይዛ ሄዳ ባልሽ እንዲያሳድግላት የምታደርግላት? በዛ ላይ ደግሞ ዲኤንኤ የውሸት ተብለዋል። እንግዲህ መጨረሻችን እናያለን ባጭሩ ማለት ነው። ሌላ እዚህ ጋር ምንም ልል አልችልም። እና ነገር ግን አብርሃም ተሳስተሃል። እዚህ ጋር የተሳሳተበትን አውጥቶ መወርወር ነበረበት። ደግሞ እንዴት እንደምታናድድ እንዴ! ልጅህ ነው በግድ እመን ቀጥ ብለህ አሳድግን። የማሳደግ ችግር ኖሮብኝ አይደለም፣ ነገር ግን አባትነት ይፈልጋል እና ልጅ አባቱ በቃ real የሆነ አባቱ ነው የሚፈልገው እንጂ የአባቱ ያልሆነ ሰው ነው እንደሚፈልገው። እንደዚህ ከሆነ እኮ ጎዳና ላይ ያሉ ልጆች በጠቅላላ እኮ አንድ ቦታ ተሰብስበው አባቴ ነህ ቀጥ ብለህ አሳድገኝ ማለት እኮ ይችላሉ እንዴ። አንቺ አሁን ከየትም ከየትም ለቃቅመሽ አምጥተሽ አባትህን እናትህን እመን።
አሳድግ። ግን እኮ ቤተሰብ ተጫወተችባቸው እኮ guys፣ ተጫወተችባቸው እራሱ አይገልጸውም። የምሬ ነው የምላችሁ። ነገር ግን ተልካለች አብርሃም። አሁንም ቢሆን በተኛህበት በእንቅልፍህን ንቃ። የተላከችው ደግሞ ከቡታጅራ ነው። እውነቴ ነው የምልህ። ስለዚህ ጠላት ከሩቅ አይመጣም በሚባለው ያው ጠላትህ እንግዲህ ማን እንደሆነ ታውቀዋለህ። ስለዚህ ተልካ ነው። አሁንኑ እንትን ጀርባህን አጥራ በደንብ አድርገህ እሺ። እንዴ gentle በል ደግሞ እኮ እኔ አውጥቶ ይሰጣታል ወይ ንቅ ያደርጋታል። ዛሬ ደግሞ ያኛም ሰው ስለሌለ እሺ፣ ሴት ናት አክብረሃት ሊሆን ይችላል። ነገር ግን አንተ ልጁ ያንተ ያልሆነ ነገር ያንተ ነው ስትል የእኔ አይደለም ቀጥ ብለሽ በመጣሽበት ይዘሽ ሂጂ ብለህ ማባረር ትችል ነበረ። ሌላ ደግሞ እንግዲህ አሳድግ ስትለው እኔ የማሳደግ ችግር የለብኝም፣ እንኳን አንድ ልጅ 10ም ልጅ አሳድጋለሁ፣ እንኳን ለራሴ ለብዙ ሰው እተርፋለሁ አላት ማለት ነው። መልስ ትጠላላችሁ። እውነቴ ነው የምላችሁ። በቃ የሆነ በድብድብ የማያምን ሰው አለ አይደለም? በድብድብ በምናምን እና ለማንኛውም መልስ ትጠላላችሁ። ልክ ልክ ዋናው የነገራት ማሳደግ እንኳን አንድ ልጅ ለ10ም ልጅ አሳድጋለሁ ከራሴ አልፌ ለሌላኛውም ሰው እተርፋለሁ ብሎ እንግዲህ ፈጣሪውን አመሰገነ ማለት ነው። እናውቃለን ለሌላኛውም ሰው እንደምትተርፍ ልጅህም እንዳልሆነ እናውቃለን በዚህ አጋጣሚ ነገር ግን ማለት ነው እቺ ጨጓራችን እያቃጠለችው ስለሆነ በጊዜ ልጄ አይደለም ብለህ ቀጥ ብላ ይዛ እንድትሄድ ሲጀመር ዲኤንኤ ምናምን ማስመርመር ራሱ አይጠበቅብህም። ምክንያቱም ልጅ ያልሆነ ነገር ገንዘብህ አታወጣም። ትመልስባት ነበረ፣ ነገር ግን አልመለስክባትም ማለት ነው። ብቻ መጨረሻቸው ያሳየን እናንተ ልጆች፣ የምሬ ነው የምላችሁና ያው ሩታ እንግዲህ የት እንደሄደች አላውቅም፣ መጨረሻ ላይ ማለት ነው። አንድ ላይ ነበሩ። ያችን ሂዶ ልጇን አንጠልጥላ ሄደች። እንዲህ የሰው ልጅ የወል ከየት የሚያመጣው ልጅ በግድ ምን አሳድግ። ኧረ ሴት ልጅ ያስጠላባታል እኮ guys እንዴ የምሬን አይደበረም እንዴ? ማለት የፈለገም ነገር ቢሆን አሁን አንድ ሴት እናንተ አድርጉት ብትባሉ ታደርጉታላችሁ? እስኪ እናንተ ጥያቄ ልጠይቃችሁ። እውነቴን ነው የምላችሁ። እናንተ የእናንተ ያልሆነ ልጅ የፈለገ ችግር ውስጥ ብትሆኑ እንኳን የእናንተ ያልሆነ ልጅ ተሰጥቷችሁ፣ በዛ ላይ ሚዲያ ላይ ነው፣ በዛ ላይ ደግሞ በቃ ስድብ አለ፣ ብቻ ብዙ ነገር ታስተናግዳላችሁ። እና አንጠልጥለሽ ሄደሽ ለአብርሃም ልጄ ነው ካደገ ወለድኩኝ፣ ዩኒቨርሲቲ ላይ ተደፍሬ ነው ደፍረኸኝ ነው፣ አንዴ ሰክረሃል፣ አንዴ ሰክሬያለሁ፣ አንዴ ራስ እንደዚህ ብላችሁ ዋሹ ደግሞ እንደዚህ ቅጠፉ ተብላችሁ ብትላኩ ትቀጥፉ ነበረ? ማንም አያደርገውም፣ እርግጠኛ ነኝ አታደርጉትም። አይ አላደርገውም ራሴማ አስከብራለሁ ነው የምትሉት። ስለዚህ እንደዛ ነው ብዬ ነው የማስበው። አሁን እሷ ራሷን አራክሳለች፣ ራሷን አውርዳለች፣ ቤተሰብ አሰድባለች። ለነገሩ ቤተሰቦች እንዲሁ በቁመት ሳትቀብራቸው አይቀርም። ሰሞኑ ነበሩ፣ አሁን አላውቅም። ምክንያቱም አንድ ሴት ልጅ በዚህ ልክ አትወርድም፣ በዚህ ልክ ሂጂ እና ምን ነው ምን እንደሆነ እያወቅሽ ትሉኛላችሁ እኮ አውቃለሁ። በቃ ቢሆንም ደግሞ real ተብሎ እስከመጣ ድረስ real ነው። እኛም ጋር እኔም ጋር real ነው። እሺ እስከ ጊዜው ነው፣ እስከ ጊዜው ታገሱን ሁላችንም ማለት ነው። ምክንያቱም ሁሉም ነገር ይፋ ይሆንና የዛኔ ደግሞ በቃ አብረን እንትን እንላለን እናጨበጭባለን ማለት ነው። ወዴት እንደምንሆን እናያለን ሁላችንም። አሁኑ ግን አርፋችሁ ቁጭ በሉ። አርፌ ቁጭ እላለሁ። አቃጥላችሁ አድድፎኝ እንጂ እና መቅደስ ተብዬዋ መጨረሻሽ ያሳየን አንቺ ውርደታ ማለት ነው። የምር ቅሌታም እኮ ነሽ አንቺ። ቅሌታም የምልሽ ደግሞ ሴትነትሽን አርክሰሽ ስለመጣሽ፣ በዛ ላይ ደግሞ ልጅሽ ያልሆነ ነገር ልጄ ነው ብለሽ መምጣትሽ ራሱ ሴት ልጅ ቆፍጠን ጀረን ስትል ነው የሚያምርባት። እሺ እንደዚህ ስትዝረከረክ አይደለም። አትዝረክረክ፣ ብዙ የሚያዝረከርክ ነገር ያዝረክርክሽ። ማን እንደላከሽም ደግሞ ያው መረጃም እየወጣ ነው። አረብ ሀገርም ልትመጣ ነው። ለማንኛውም ቤተሰብ ሰላም ሁኑልኝ።